መዘምራንን እግዚአብሔር ይባርካችሁ ለማለት እወዳለሁ። ከዚህ በመቀጠል በጣም የማመሰግነው እግዚአብሔርን ነው። ደግሞ በዚህ ጊዜ በእንደዚህ አይነት ሁኔታ እግዚአብሔር ራሱ እድልን ስለሰጠን እግዚአብሔርን እጅግ አድርጌ አመሰግናለሁ። ከዚህም በተረፈ እንግዲህ የኢቫንጀሊካል ቲቪን በዛ የሚያገለግሉትን አገልጋዮች ሁሉንም እግዚአብሔር ይባርካችሁ ለማለት እወዳለሁ። እግዚአብሔር በጣም መልካም ጊዜ ሰጥቶናል። አሁንም በቃሉ መንፈስ እንደሚናገረን፣ እንደሚያንጸን፣ እንደሚያበረታታን ተስፋ አደርጋለሁኝ። ቆመን በእግዚአብሔር ፊት ለእግዚአብሔር ቃል ክብር ዛሬ የማካፍላችሁን የእግዚአብሔርን ቃል አነብና ጥቂት ከጸለይን በኋላ አብረን የጌታን ቃል እንካፈላለን። ዛሬ የማካፍላችሁ የእግዚአብሔር ቃል ያለው ቅዱስ ማርቆስ እንደጻፈው ወይንም የማርቆስን ወንጌል ማለት ነው፣ ምዕራፍ 4ን ከቁጥር 33 ጀምሮ እስከ 41 ድረስ ያለውን የእግዚአብሔርን ቃል አነብላችሁና እኔ መቆየት የምፈልግበትን ክፍል የተወሰነውን እያነሳን አብረን እንነጋገራለን። አነበዋለሁኝ በጌታ በኢየሱስ ስም። መስማት በሚችሉበት መጠን እነዚህን በሚመስል በብዙ ምሳሌ ቃሉን ይነግራቸው ነበር። ያለ ምሳሌ ግን አልነገራቸውም። ለብቻቸውም ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበረ። በዚያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡም ትተው በታንኳ እንዲያው ወሰዱት። ሌሎችም ታንኳዎች ከእርሱ ጋር ነበሩ። ብርቱ አውሎ ንፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። አንቅተውትም መምህር ሆይ ስንጠፋ ግድ አይልህምን? አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ንፋሱም ተወ፣ ታላቅ ጸጥታም ሆነ። እንግዲህ የምትፈሩ ስለምን ነው? እንዴትስ እምነት የላችሁም? አላቸው። እጅግ ፈሩና እንግዲህ ንፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እጆቻችንን ወደ ሰማይ አምላክ ወደ እግዚአብሔር አንስተን እግዚአብሔር የቃሉን ማዕድ እንዲባርክልን፣ ዛሬ ደግሞ እግዚአብሔር እንዲናገረን፣ የሚያበረታውን የሕይወት ቃል እንዲለቅልን በእግዚአብሔር ፊት ጥቂት ጸሎት አብረን እንድንጸልይ እፈልጋለሁ። በእምነት እጆቻችንን ወደ ሰራዊት ጌታ ወደ እግዚአብሔር እናንሳ። የቃሉን ፍቺ የሚያበራ፣ ሕፃናትን ጠቢባን የሚያደርግ የሕይወት ቃሉ ዛሬ በመካከላችን እንዲበራ፣ እንድትሰማ ጌታ የሊዲያን ልብ ከፈተላት ተብሎ በቃሉ እንደተጻፈ፣ ዛሬ ደግሞ እያንዳንዳችን በያለንበት ሁኔታ በያለንበት ስፍራ ይህንን የሕይወት ቃል መስማት እንድንችል እግዚአብሔር ልባችንን እንዲከፍትልን፣ ደግሞ እንድናስተውል አይምሯችንን እንዲከፍትልን፣ ዛሬ ተብሎ በተጠራው ቀን እግዚአብሔር ለኛ የሚሆነውን፣ የደከሙትን የሚያበረታ፣ የወደቁትን የሚያነሳ፣ ያዘኑትን የሚያጽናና፣ የሳቱትን የሚመልስ፣ ፈሪ ልብ ላላቸው በርቱ የሚል የሕይወት ቃል ዛሬ እንዲለቀቅልን ሁላችንም በስፍራችን ሆነን እጆቻችንን እንዳነሳን በትህትና በእግዚአብሔር ፊት እንድንጸልይ በአክብሮት እጠይቃችኋለሁ። ይሄ ጊዜ መልካም ጊዜ ነው። ይሄ ጊዜ እግዚአብሔር ለኛ ድምፁን የሚልክበት ጊዜ ነው። ይሄ ጊዜ እግዚአብሔር በመንፈሱ እኛን የሚያንጽበት የሚነካበት ጊዜ ነው። ይሄ ጊዜ የተወደደ ጊዜ ነው። ይሄ ጊዜ የተባረከ ጊዜ ነው። ይሄ ጊዜ ከጊዜዎች ሁሉ የበለጠ ድምፁን የምንሰማበት የተወደደ ጊዜ ነው። ስለዚህ ጌታን ተናገረን በሉት። ቅዱስ አምላካችን ልዑል እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። ስለሰጠኸን መልካም እድል እናከብርሃለን። ማርያምስ ከሷ የማይወሰድባትን መልካምን እድል መረጠች ተብሎ በቃልህ እንደተጻፈ መልካም እድልን ስለሰጠኸን፣ ስለዚህ ስለተወደደ ጊዜ ስምህ ይባረክ። አሁን ሰማይ ይከፈት፣ ቃል ደጆች ይከፈቱልን፣ የቃልህን ማዕድ ባርክልን። ጊዜና ሰዓቱን ጌታ እግዚአብሔር ሆይ በአንተ መንፈስ ቁጥጥር ስር እንድታደርገው በኢየሱስ ስም እንለምንሃለን። ክብር ላንተ ይሁን በጌታ በኢየሱስ ስም አሜን። እንደቆማችሁ ለእግዚአብሔር ክብር ስጡ እስቴ። እግዚአብሔር አምላክ የተባረከ ይሁን። በጣም ደስ የሚል የእግዚአብሔር መንፈስ በመካከላችን አለ። በዚህ በተከበረና በተወደደ ቀን ከዚህ ካነበብኩላችሁ ክፍል የእግዚአብሔርን ቃል ወደ እናንተ ለማቅረብ እሞክራለሁኝ። የዚህን መልእክት ርዕስ ከጥያቄው ተነስቻለሁ። ምናልባት በዚህም በየስፍራው የእግዚአብሔርን ቃል የምትሰሙ ሰዎች ይህንን ጥያቄ እንድትጠይቁ ራሳችሁን በጌታ ፍቅር አበረታታችኋለሁ። ርዕስ ያደረግኩት የመጨረሻውን ቁጥር 41ኛውን ቁጥር ነው ዛሬ ርዕስ ያደረግኩት። የጊዜው ቃል ብዙ ሰዎች ሊታነጹበት ይችላሉ ያልኩትን ቃል ወደ እናንተ በጌታ ፈቃድ ላቀርብ እወዳለሁ። ርዕሴን እንደዚህ ብየዋለሁ። እንዲህ የምትፈሩት ስለምንድን ነው? እንዲህ የምትፈሩት ስለምንድን ነው? እንዴትስ እምነት የላችሁም? የሚል ጌታ ኢየሱስ ክርስቶስ በወቅቱ ከሱ ጋር የነበሩትን ደቀ መዛሙርቱን የጠየቀውን ጥያቄ በዚህ ላላችሁ ሴቶች ልጆች፣ በዚህ ላላችሁ ወንዶች ልጆች፣ ምናልባት በየስፍራው ይህንን የእግዚአብሔርን ቃል ለምትሰሙ ሰዎች ዛሬም እኔ እንደዚሁ እንደ መጽሐፍ ቅዱስ ስለምን ትፈራላችሁ? ስለምንስ እምነት የላችሁም? የሚለውን ይህንን ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን የጠየቀውን ጥያቄ ለዚህ ጉባኤ ለምትሰሙኝ ቅዱሳን ለማቅረብ እወዳለሁ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ይህን ጥያቄ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ሲጠይቃቸው የጠየቀበት የራሱ ታሪክ አለው። ወደ ኋላ ላይ ከመጽሐፉ እውነት ተነስቼ ለእናንተ ለማቅረብ እሞክራለሁ። እንደምታውቁት በዚህ ምድር ላይ ስንኖር፣ እግዚአብሔርን ስናመልክ፣ እግዚአብሔርን ስንከተል፣ እግዚአብሔርን ስናገለግል በሁለት ነገሮች ሰዎች ይፈተናሉ። የምንኖረው እዚህ ምድር ላይ ነውና፣ የምናገለግለው እዚህ ምድር ላይ ነውና፣ የተጠራነው እዚሁ ምድር ውስጥ ለመኖር ነውና፣ ብዙ ጊዜ በሚሆኑት ነገሮች፣ በሚከሰቱት ነገሮች ወይንም ደግሞ ድንገት እንደ ጎርፍ በህይወታችን ውስጥ ፕሮግራም ሳይኖር፣ በህይወታችን ውስጥ እቅዱ ሳይኖር ድንገት አንዳንድ ሁኔታዎች ሊከሰቱ ይችላሉ። አሁንም ታውቃላችሁ፣ የሀገር ፕሮግራም ያልሆነ፣ የዓለም አቀፉ ዓለም ፕሮግራም ያልሆነ፣ የቤተ ክርስቲያን ፕሮግራም ያልሆነ፣ ምናልባት ያላሰብነው፣ ምናልባት ያልገመትነው ድንገተኛ ነገሮች ሲከሰቱ አይታችሁ ታውቃላችሁ። ምናልባት በዚህ ሁኔታ ትምህርት ቤት የተማሪዎች ይቆማል ብለን ፕሮግራም አልያዝንም። አምልኮ ይቆማል ብለን ፕሮግራም የለንም። ብዙ ነገሮች ይቆማሉ ብለን ፕሮግራም አድርገን አናቅም። ድንገት ግን በመጽሐፍ ቅዱስ ታሪክም እንደተጻፈ፣ ድንገት ግን በአባቶች ዘመንም እንደነበረ እንደነዚህ አይነት ክስተቶች ድንገት ሊፈጠሩ ይችላሉ። ስለዚህ ህይወት በሁለት መልኩ ሊጠቃ ይችላል። ህይወት በሁለት ነገር ሊፈተን ይችላል። አንዱ ፍርሃት ሲሆን፣ ሌላው እምነት ማነስ ነው። ዛሬ በጌታ በኢየሱስ ስም አዋጅ አለኝ ለቤተ ክርስቲያን፣ አዋጅ አለኝ ለቅዱሳን። እግዚአብሔር የፍርሃትን መንፈስ ሰብሮ የእምነት መንፈስ ይጨምርልናል። ጮኻችሁ በደንብ አሜን፣ ሃሌሉያ። ይሄ ነው። ስለምን ትፈራላችሁ? ስለምንስ እምነት አነሳችሁ ያለው ጌታ ኢየሱስ ለዚህ ነው። በተለያየ ጊዜ በተለያየ ሁኔታ አንዳንድ ነገሮች ሲሆኑ፣ የተወደዳችሁ ወገኖቼ፣ ሰዎች ፍርሃት ውስጥ ይገባሉ። አንዳንድ ሰዎች እምነት ያንሳቸዋል። እኛ ሁላችን በዚህ ህይወት ውስጥ፣ በዚህ ጎዳና ውስጥ እያለፍን ነው ያለነው። ይሄ መጽሐፍ ቅዱስ እውነት ነው። በአባቶች ዘመን ብዙ ሰዎች ከሚሆንባቸው ነገር የተነሳ ፍርሃት ውስጥ ይገባሉ። ብዙ ታላላቅ የእግዚአብሔር ሰዎች፣ ብዙ ነቢያቶች፣ ብዙ ኃያላኖች አንዳንድ ጊዜ ከሚሆንባቸው ነገር ተነስተው፣ ከሚደርስባቸው ነገር ተነስተው ፍርሃት ውስጥ ይገባሉ፣ ይፈራሉ፣ የዚህን ጊዜ ነው ያህዌ እግዚአብሔር፣ ኤልሻዳይ እግዚአብሔር፣ ሰውንም አይጥል ሰውንም አይተው የአባቶች አምላክ እግዚአብሔር አትፍሩ የሚል ድምፅ ያመጣል። አዋጅ አለኝ በጌታ በኢየሱስ ስም። የፍርሃት መንፈስ ከምድራችን አየር ላይ የተጠረገ ይሁን። ኧረ ሃሌሉያ! አትፍሩ ይላል እግዚአብሔር። አትፍሩ ይላል። አንዳንዶቹ ነቢያቶች እግዚአብሔርን ለማገልገል እንኳን ሲጠሩ ይፈሩ ነበረ። አንዳንድ የእግዚአብሔር ሰዎች ወደ ሕዝብ ሲላኩ ይፈሩ ነበር። የሕዝቡ ግንባር ጠንካራ ስለሆነ፣ የሕዝብ ልብ የደነደነ ስለሆነ፣ ከዚህ የተነሳ ነቢያቶች የእግዚአብሔር መልእክት ሲደርሳቸው ለተልእኮ ሲላኩ እንኳን የተከበራችሁ የእግዚአብሔር ቤተሰቦች ይፈሩ ነበር። እምነት ያንሳቸው ነበረ። እነዚህ ሁለት ነገሮች መሰረታዊ ነገሮች ናቸው፣ በደንብ መታሰብ ያለባቸው፣ ከተጸለየም በደንብ መጸለይ ያለባቸው እነዚህ ናቸው። ለዚህ ነው በጣም ደስ ይለኛል በመጽሐፍ ቅዱስ ላይ በሉቃስ ወንጌል ምዕራፍ 17 ቁጥር 5 ላይ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ እንደዚህ አሉት፣ እባክህ ጌታ ሆይ በዚህ ምድር ላይ ስንኖር፣ በዚህ ምድር ላይ ስናገለግል የእምነት ጀግንነት ያስፈልገናል። እምነተ ጠንካራ፣ በእምነት መንፈስ የጠነከረ ሰው መሆን እንፈልጋለን። ስለዚህ እምነት ጨምርልን ይላሉ። ተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ በተለይም የአዲስ ኪዳንን መጽሐፍ ጨምራችሁም የብሉይ ኪዳን መጽሐፍን ስታዩ ብዙ ሰዎች በእምነት ማነስ፣ ብዙ ሰዎች በፍርሃት ተውጠው ይገኛሉ። ጌታ ኢየሱስ ክርስቶስ ቅድም ባነበብኩላችሁ መልእክት ላይ ስለምን ፈራችሁ ይላል፣ ስለምንስ እምነት አነሳችሁ ይላል። የማርቆስ ወንጌል ምዕራፍ 4 ቁጥር 1 ሲጀምር የሚጀምረው በትምህርት ነው። በጣም አስደናቂና ወሳኝ ትምህርት፣ በአማኞች ሕይወት ውስጥ መሰረታዊ የሆነ፣ ምናልባትም የአማኞችን ሕይወት ሊፈውስ የሚችል፣ እኛ ሊያድነን የሚችል፣ እንደ መርህ ከተቀበልነው፣ ይህንን ክፍል በጣም ካተኮርንበት ሕይወታችን በቀላሉ ሊለወጥ፣ የምንናፍቀው የቤተ ክርስቲያንን ክብር ሊያፈጥን የሚችል ወሳኝ ትምህርት ጌታ ኢየሱስ ክርስቶስ በጣም ብዙ ሕዝብ በተሰበሰበበት በገሊላ ባህር አጠገብ አንድ ታንኳ ውስጥ በመቀመጥ ወጀቡ ማዕበሉ ሳይኖር የገሊላ ባህር ጸጥ ብሎ የኢየሱስ ክርስቶስ ድምፅ ጮክ ብሎ ለብዙ ሕዝቦች ደግሞም ለጠራቸው ለ12ቱ ደቀ መዛሙርት ትምህርት ጀመረ። የሚገርማችሁ ማርቆስ ሲነግረን ይሄ ትምህርት፣ ይሄ አስተምሮ ግልጽ በሆነ አማርኛ ወይንም እንደ ወትሮ ኢየሱስ እንደሚያስተምረው አይነት ትምህርት አይደለም። ይሄ ትምህርት በምሳሌ ነበር። ጌታ ኢየሱስ ክርስቶስ ለተሰበሰበው ሕዝብ በምሳሌ ነው የሚነግረው። ይሄ ምሳሌ ወሳኝ ምሳሌ ነው። ይህንን የእግዚአብሔርን ቃል የምትሰሙኝ ቅዱሳን በደንብ እንድትሰሙኝ እፈልጋለሁ። እግዚአብሔር እድል ከሰጠኝ፣ እንደ መልእክተኛ ከቆጠራችሁኝ፣ ዘመንን የሚፈውስ፣ ቤተ ክርስቲያንን የሚፈውስ መልእክት ነው። ኢየሱስ በምሳሌው እንዲህ አለ። ቁጥር 1 ሲጀምር ዘሪ ዘር ይዞ ዘሩን ሊዘራ ወጣ ይላል። በጣም ወሳኝ ነገር ነው የሚናገረው። ይሄ ዘርን የያዘ ሰው ብዙ አይነት መሬቶች አጋጠሙት። አንዳንዱ ዘር መንገድ ዳር ላይ ወደቀ። አንዳንዱ ዘር በጭንጫ መሬት ላይ ወደቀ። አለታማ በሆነ በደንብ ስር ይዞ ሊያስበቅል በማይችል መሬት ላይ ወደቀ ይላል። አንዳንዱ ዘር በእሾክ መካከል ነው የወደቀው። ፍሬ እንዳያፈራ ገና ቡቃያ ሆኖ ዘለላ ሲሆን አብቦ ፍሬ እንዳያፈራ እንቅ ያደርገዋል ብሎ ኢየሱስ ለሕዝቡ ይነግራል። አንዳንዱ ዘር ግን መልካም የሆነ መሬት ላይ ወድቆ ያ መልካም መሬት ፍሬን አፈራ። 30፣ 60፣ 100 ፍሬ አፈራ ይላል የእግዚአብሔር ቃል ሲናገር። ይሄ ድፍን ነው ለሐዋርያት። እንደዚህ አይነት አስተምሮ ሰምተው አያውቁም። ይሄ ምሳሌ ነው። ዘሩ ምን ይሆን ይላሉ። አንዳንዶቹ ጭንጫ መሬት ምንድን ነው ይላሉ። አንዳንዶቹ ሾኩ ምንድን ነው ይላሉ። እርስ በርስ ግራ ተጋብተዋል። ህዝቡ ይሰማል። ህዝቡ ደግሞ ሰምቶ እንዳይሰማ ትንቢት የተፈጸመበት አንገተ ደንዳና ህዝብ ስለሆነ ብዙም ኢየሱስ ይሄን ምሳሌ አልተረጎመላቸውም ነበረ።
የተከበራችሁ የእግዚአብሔር ቤተሰቦች፣ ይህንን ካለ በኋላ፣ ይህን ትምህርት ደቀ መዛሙርቱ ከሰሙ በኋላ ሕዝቡን ትተው ለብቻ ወደ ኢየሱስ ሄደው አንድ ጥያቄ ጠየቁት። ምን አሉት? ጌታ ሆይ፣ ቅድም የነገርከንን ነገር እንድትፈታልን እንፈልጋለን። የቅድሙ ትምህርት ትርጉም ማግኘት እንፈልጋለን። ሕይወቱን ማግኘት እንፈልጋለን። ተርጉምልን አሉት ጌታን። በጣም ደስ ይለኛል። እንደዚህ አላቸው ኢየሱስ፣ ሌሎቹ ሰምተው እንዳይሰሙ የተደረጉ ስለሆነ ለእናንተ ግን የእግዚአብሔርን መንግስት ሚስጥር ማወቅ ስለተሰጣችሁ ለእናንተ ይሄን ሚስጥር እናገራለሁ አለ። ስሙኝ በደንብ የእግዚአብሔር ቤተሰቦች ስሙኝ። ይሄ ቃል ሕያው ቃል ነው። ይሄ ቃል የሚሰራ ቃል ነው። ይሄ ቃል ተጽዕኖ አምጪ ቃል ነው። ይሄ ቃል የምንሰብከው የምናስተምረው ብቻ ሳይሆን የምንኖርበት ፍሬ የምናፈራበት ህይወት ነው። ስሙኝ፣ እንደዚህ አለ ጌታ ኢየሱስ ክርስቶስ፣ ይሄ ዘር የእግዚአብሔር ቃል ነው። በጣም ይገርማል። እናንተ ቤታችሁ መጽሐፍ ቅዱሳችሁን ገልጣችሁ በደንብ ማየት ትችላላችሁ። ይሄ ቃል ይሄ ዘር ቃል ነው። አንዳንዱ በመሬት ዳር ወይንም በመንገድ ዳር የወደቀው ዘር ሰዎች የእግዚአብሔርን ቃል ሰምተው ወዲያው ይረሱታል። እግዚአብሔር ያድነን ካላችሁ ጮኻችሁ አሜን በሉ። ይህን ቃል ይህን የእግዚአብሔርን ቃል ሰዎች ይሰሙና ወዲያው ይረሱታል። ሰይጣን መጥቶ ከልባቸው ይወስዳል። ኦ፣ ይሄ በጣም አስደናቂ ነገር ነው። ሁለተኛውስ ይሄ በጭንጫ መሬት ላይ የወደቀው እንድትፈታልን እንፈልጋለን። ጭንጫ መሬቱ ይዘራበታል፣ ግን ደግሞ ስር የሰደደ መሬት ስላልሆነ አለታማ ስለሆነ የበቀለ ይመስላል። ከዛስ ግን ደግሞ ስር የለውም እና በምንድን ነው የሚተረጎመው? እዚህ ጭንጫ መሬት ላይ የተዘራ ዘር ማለት የእግዚአብሔር ቃል ከተዘራባቸው በኋላ በጣም ይገርመኛል። ቃሉን በደስታ አሜን ብለው ከተቀበሉት በኋላ ከዛስ መከራና ስደት ሲመጣ፣ እንደዚህ አይነት ወሳኝ ጊዜ ሲመጣ፣ ሕይወትን የሚፈትን፣ ኑሮን የሚፈትን፣ አገልግሎትን የሚፈትን ስደት መከራ በሆነ ጊዜ በመከራ ምክንያት ታንቆ ፍሬ ሳያፈራ ይቀራል። ሶስተኛውስ የመጨረሻው እሾካማ ነው። ምንድነው እሱ ደግሞ? እሾክ መካከል ስለሆነ ገና ሊያበቅል ሊንሰራራ ሲል ከመቅስፈት እሾኩ አንቆ እዛው ያስቀረዋል፣ ፍሬን አያፈራም። ምን ማለት ነው? እንደዚህ አይነት ሰዎች ደግሞ የእግዚአብሔርን ቃል ይሰማሉ፣ በደስታ ይቀበሉታል። ነገር ግን የዚህ ዓለም ባለጠግነት ሲመጣ፣ ዓለማዊ ሐሳብ ሲገባባቸው፣ ልዩ ልዩ ምኞት ሲመጣባቸው ቃሉን እንቅ ያደርግና ያለ ፍሬ ይቀራሉ። ሌሎቹስ? ሌሎቹ ግን በመልካም መሬት ላይ የተዘራባቸው ግን ቃሉን የሚሰሙ ናቸው። ከዛስ የሚያስተውሉ፣ ከዛስ ለማድረግ የሚጣጣሩ፣ በሕይወታቸው የሚተረጉሙ እነዚህ ሰዎች በሕይወታቸው 30ም 60ም 100ም ያማረ ፍሬ በማፍራት ተጽዕኖ አምጪ ናቸው። ይሄ የቀኑ ወሳኝ ትምህርት ነው። ሁለተኛው የጌታ የኢየሱስ ምሳሌ ስለ መንግስተ ሰማያት የተናገረው ነው። እሱ ላይ ባልቆይበት ጥሩ ነው። ስለ መንግስተ ሰማያት ሁለት ምሳሌ ተናግሯል። እሱንም በዘር የእግዚአብሔር መንግስት በምድር ላይ እንደወደቀች ዘር ነው። አንድ ዘርን የሚዘራ ሰው ምድሪቷን በመሬት ላይ ጥሎ ተኝቶ ሲነሳ በየቀኑ በሂደት ዛሬ ቡቃያ ሆና ነገ ዛላ ሆና ሌላ ጊዜ አበባ አፍርታ ፍሬ እንደምታፈራ የእግዚአብሔር መንግስትም ማለት እንደዚህ ማለት ናት። የእግዚአብሔር መንግስት እንደ ሰናፍጭ ቅንጣት ናት። የሰናፍጭ ቅንጣት በጣም ትንሽ ሆና ግን ስታድግ ቁመቷ በጣም ትልቅ ሆኖ ብዙ ሐረግ አውጥታ ብዙ ወፎችን የምታስጠልል ናት። ወሳኝ የትምህርት ቀን ስለ እግዚአብሔር ቃልና ስለ እግዚአብሔር መንግስት ጌታ ኢየሱስ ክርስቶስ ለተከተሉት ደቀ መዛሙርትና አብረው ለተሰበሰቡት ህዝቦች በምሳሌና ለደቀ መዛሙርቱ በመተርጎም ትምህርት ያስተማረበት ወሳኝ ምዕራፍ ነው። ይሄን ሆን ብዬ ነው ለእናንተ የማቀርበው። ይሄ ትምህርት ካለቀ በኋላ ጊዜው በመሸ ጊዜ ጌታ ኢየሱስ ክርስቶስ ያስተምር የነበረውን ትምህርት በፈጸመ ጊዜ ደቀ መዛሙርቱን እንደዚህ አላቸው። ቅፍርናሆም ወደምትባል ከገሊላ ባህር ማዶ ወዳለች አንዲት ከተማ ኢየሱስ ሊያደርግና ሊፈጽም ያለው ታምር ስላለ ጌታ ኢየሱስ ደቀ መዛሙርቱ እንደዚህ ያላቸው፣ ኑና ወደ ማዶ እንሻገር። በደንብ ስሙኝ፣ በጣም ወሳኝ ነገር ዛሬ ነግራችኋለሁ። ስለምን ትፈራላችሁ? ስለምንስ እምነታችሁ ያንሳል? ይሄ ነው የዛሬ መልእክቴ። ሕይወታችሁን ጠይቁ። በየስፍራው ያላችሁ የእግዚአብሔር ቤተሰቦች፣ በዚህ አሁን በምንሰማው በምናየው ነገር መዘርዘር አያስፈልግም። በሀገራችን ሁኔታ፣ በዓለም አቀፍ ሁኔታ፣ በምንፈራው እጅግ አየሩን በሞላ ሁኔታ ስለምን ትፈራላችሁ? ስለምን እምነታችሁ ያንሳል? የሚል ጥያቄ ጌታ ኢየሱስ እንደሚጠይቃችሁ እንዳትዘነጉብኝ እፈልጋለሁ። ጌታ ኢየሱስ ክርስቶስ ኑ ወደ ማዶ እንሻገር ካላቸው በኋላ ደቀ መዛሙርቱ አብረው ከኢየሱስ ጋር፣ እንዳትረሱብኝ፣ አብረው ከመሲው ጋር፣ ከአዳኙ ጋር አብረው ሆነው በታንኳ ውስጥ ገብተው ጉዞ ጀመሩ። በጣም አስገራሚ ጉዞ ነው። የገሊላ ባህር በተራራ የተሞላ ነው። እንደገና ረግረጋማም ስለሆነ ብዙ ጊዜ በአውሎ ንፋስ ከሚጠቁ ባህሮች አንዱ ባህር ነው ተብሎ በታሪክ መጽሐፍ ተጽፏል። ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር አብሮ በታንኳ ገብቶ ወደ ማዶ ወደ ቅፍርናሆም እንሻገር ብሎ ከሄደ በኋላ ጌታ ኢየሱስ ከኋላ ዞሮ ትራስ ተንተርሶ ተኛ ይላል። ኢየሱስ ጌታ ነው። የይሁዳ አንበሳ የናዝሬቱ ኢየሱስ ብቻ በማዕበል ላይ መተኛት ይችላል። ጮኻችሁ አሜን። በባህር ላይ በጣም ስጋት ያለበት ነው። የገሊላ ባህር ይታወቃል። ነገር ግን ጌታ ኢየሱስ ወደ ኋላ ተንተርሶ ተኛ ይላል ማርቆስ ሲጽፍልን። በጣም ደስ የሚል፣ በጣም የሚመስጥ ታሪክ ነው። ይሄ ብቻ ሳይሆን ጉዞው ተጀመረ። ከባህሩ ዳርቻ ጀምረው ወደ ማዶ ለመሻገር ከጌታ ከኢየሱስ ጋር የተጀመረው ጉዞ ድንገት ሳይታሰብ፣ ድንገት ሳይታሰብ፣ ሁል ጊዜ ማዕበል፣ ሁል ጊዜ ወጀብ ሲመጣ በቀጠሮ አይመጣም። ችግር በቀጠሮ አይመጣም። ሁኔታዎች በቀጠሮ አይመጡም። እንደምን ዋላችሁ ብለው በቀጠሮ አይመጡም። ችግሮች፣ ማዕበሎች ድንገት ይመጣሉ። ንፋስ ድንገት ሊከሰት ይችላል። ችግር ድንገት ሊመጣ ይችላል። አላሰቡትም፣ ግን ድንገት ኢየሱስም ተኝቶ እነሱም ታንኳ ውስጥ ቁጭ ብሎ ድንገት ግን አንድ ማዕበል መጣ፣ አንድ ንፋስ ተከሰተ። ከዛ በኋላ ደቀ መዛሙርቱ ድንጋጤ ያዛቸው፣ በጣም ፈሩ። በጣም የሚገርማችሁ ታንኳይቷ በባህሩ ላይ እየሄደች ማዕበሉ ውሃውን ሲገፋው፣ ማዕበሉ የገፋው ውሃ ወደ ታንኳይቱ እየገባ፣ already እየገባ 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 ሲሞላ የሚቀረው መስመጥ ነው። ያን ጊዜ ግን የኔና የእናንተ ጌታ ኢየሱስ ተኝቷል። ማዕበሉ እየገፋ ሲመጣ፣ ውሃ ወደ ታንኳይቱ እየገባ ሲመጣ ጌታ ኢየሱስ ክርስቶስ በዛ ታንኳ ውስጥ ተኝቶ ነበረ። ስሙኝ በደንብ። እዚህን ጊዜ ደቀ መዛሙርቶች ደነገጡ። ኢየሱስ ክርስቶስም እንደ አንድ መምህር፣ እንደ አንድ ረቢ ቆጥረውት ሊሆን እንደቻሉ አላቅም። ግን ደግሞ ድንገት ይሄ ማዕበል እየበዛ ሲሄድ ወደ ተኛበት ስፍራ ሄደው መምህር ሆይ፣ ስንጠፋ ግድ አይልህም ወይ? ማዕበል ተነስቶ ውሃ ወደ ታንኳይችን እየመጣ ነው። Already ይሄ ከሞላ ልንሰምጥ ነው፣ ሊያልቅልን ነው። መምህር ሆይ፣ ስንጠፋ ግድ አይልህም? አትነሳም? መፍትሄ አትፈልግም? ብለው ቀሰቀሱት። ኢየሱስም ነቃ ይላል። የሚገርማችሁ ወዲያው ምነግራችሁ በጣም መሰረታዊ ነገሮች ስላሉ ነው። ኢየሱስ በነቃ ጊዜ ማዕበሉን ገሰጸ፣ ነፋሱን አቆመ፣ ሁሉም ጸጥታ ሆነ ብሎ ማርቆስ ይዘግብልናል። ጌታ ኢየሱስ ክርስቶስ ማዕበሉንና ነፋሱን ካቆመ በኋላ ነው ቅድም የነገርኳችሁን ስለምን ትፈራላችሁ? ስለምንስ እምነት አነሳችሁ? ተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ ውሃ እስካለ ድረስ ታንኳና ጀልባ ላይቀር ይችላል። ባህር እስካለ ድረስ የታንኳ የመርከብ ጉዞ ላይቀር ይችላል።
ደግሞ ታንኳም ደግሞ ባህርም እስካለ ድረስ የባህር ማዕበልና የባህር ንፋስ ላይቀር ይችላል። እነዚህ ነገሮች በተከሰቱ ጊዜ ግን የኛ ህይወት ምን ሊመስል ይችላል? ስለምን ትፈራላችሁ? ስለምን እምነታችሁ አነሰ? ጌታ ኢየሱስ ክርስቶስ ለምን ይሄንን ጠየቃቸው? ይሄንን ነው ዛሬ ለእናንተ ለተከበራችሁ የእግዚአብሔር ቤተሰቦች መልእክት ማቅረብ የምፈልገው። ለምን ፈራችሁ? ለምን እምነታችሁ አነሰ ብሎ ለምን ጠየቃቸው? ጌታ ኢየሱስ ክርስቶስ በሶስት ምክንያት ነው። ይሄ በጣም የሚፈውሰን ቃል ነው። የመጀመሪያው ኢየሱስ አንድ ሰው ፍርሃቱ እንዲወገድና እምነቱ እንዲሞላ ከፈለገ ቃሉን ማሰብ ነው። ቃል ነበራቸው እነዚህ ሰዎች። ቃል አለኝ ካላችሁ ጮኻችሁ በደንብ አሜን። ቃል ያለው አይጠፋም። አሜን። እነዚህ ሰዎች ቃል ነበራቸው። ይህንን በደንብ እንድታስቡልኝ ፈልጋለሁ። ቃል ያለው ለምን ይፈራል? ቃል ያለው ለምን እምነቱ ይጎላል? ቃል ያለው፣ ተስፋ ያለው፣ እግዚአብሔር የተናገረለት ለሀገር ይሆናል፣ ለግል ይሆናል፣ ለቤተ ክርስቲያን ይሆናል። ተስፋ ያለው፣ ቃል ያለው፣ ከእግዚአብሔር የሰማ እንዴት ይፈራል አለ ኢየሱስ። እንሻገር የሚል ቃል ይዘው ነበረ። እንስመጥ የሚል ቃል የለበትም። መሀል እንቀራለን የሚል ቃል የለበትም። የኢየሱስ ቃል እንሻገር የሚል ቃል ነበራቸው። ቃል ያለው ሰው ለምን ይፈራል? ቃል ያለው ሰው እንዴት እምነቱ ይጎልበታል? እምነት ከሌለው እኩል እንዴት ይረበሻል? ቃል ከሌለው እኩል፣ ጌታ ከሌለው እኩል፣ መንፈስ ከሌለው እኩል፣ ጥሪ ከሌለው እኩል እንዴት ይፈራል? ቃል ያለው ለምን ይፈራል? ተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ዛሬ መልእክት አለኝ። ስለምን ትፈራላችሁ? ስለምን እምነታችሁ ያንሳል? ቃል ያለ ሕዝብ ነህ። እግዚአብሔር ተስፋ የሰጠህ፣ እግዚአብሔር ያየልህን ያየልህ፣ እግዚአብሔር የተናገረህ ኃያል ሕዝብ፣ ብርቱ ሕዝብ ነህ። ቃል ያለው ሕዝብ ለምን ሽምቅቅ ይላል? ቃል ያለው ሕዝብ ለምን ይፈራል? ኢየሱስ ገረመው። በቃል አስጀምሬያችሁ ስለምን ፈራችሁ? ስለምን እምነታችሁ አነሰ እያለ ነው። የሐዋርያት ሥራ ምዕራፍ 27 እንደሚነግረን ሐዋርያው ጳውሎስ በእስራኤል በታሰረ ጊዜ ለሮም ቄሳር ይግባኝ ባለ ጊዜ፣ ሁላችሁም እንደምታውቁት የሐዋርያት ሥራ ምዕራፍ 27 ጳውሎስ ጉዞ ታስሮ ለሮም ቄሳር ይግባኝ ለማለት ወደ ሮም የሄደበት ጉዞ ነው። እሱ ጉዞ በጣም ወሳኝ ጉዞ ነው። ታውቃላችሁ ሁላችሁም። የሐዋርያት ሥራ ምዕራፍ 27 ለእኛ ሩቅ አይደለም። በብዙ ሰባኪ በብዙ አስተማሪዎች የሰማነው ቃል ነው። የጳውሎስን ድምፅ ያልሰሙ ነገር ግን የመርከበኛውን መሪ ወይንም ደግሞ ካፒቴን የሰሙ ሰዎች ጉዞ ጀምረው መሀል ላይ ችግር እንደደረሰባቸው የእግዚአብሔር ቃል ይናገራል። በጣም ይገርመኛል። እሱ ጉዞ እንዳሰቡት መጀመሪያ ጉዞ ሲጀምሩ ልከኛ ንፋስ ስለነበረ በትክክልም ካፒቴኑ የነገራቸው ነገር ልክ መስሏቸው ጉዞ በጀመሩ ጊዜ ያልታሰበ አውራቂስ እንደመጣባቸው የእግዚአብሔር ቃል ይናገራል። አውራቂስ በጣም አደገኛ በመሆኑ 276 ሰዎችን የጫነችን መርከብ በከፍተኛ ጉዳት ወይ ሊያሰምጣት ወይ ሰባብሮ ሕይወታቸውን ሊያጠፋ የሚችል አውራቂስ ነበረ። ነገር ግን በጣም ደስ ይለኛል፣ እዛ መሃል ቃል ያለው ሰው ነበረ። ቃል ያለው አይጠፋም ካላችሁ ጮኻችሁ አሜን በሉኝ። ሃሌሉያ! አንድ ግን ቃል የነበረው ሰው ነበረ። በዛ ሁሉ ወጀብ፣ በዛ ሁሉ አውሎ ንፋስ ውስጥ ጳውሎስ ሆይ አትፍራ፣ በሮም ቄሳር ፊት ልትቆም ይገባሃል፣ እነዚህንም ለአንተ አሳልፌ ሰጥቻቸዋለሁ የሚል ድምፅ የሰማ አንድ ሰው ግን በመርከብ ውስጥ ነበረ። ይህ ማዕበል እየገፋ ሲሄድ፣ መርከቧ እየተናወጠች፣ ዕቃ እየተጣለ፣ የመርከቡ መሪዎች እንሂድ ብለው ያደፋፈሩ ሊጠፉ በወታደር ሲጠበቁ፣ ይሄ ሁሉ ግርግር ውስጥ አንድ ቃል ያለው ሰው ነበረ። ስለምን ትፈራላችሁ? ስለምን እምነታችሁ ያንሳል? ቃል ያለ ሕዝብ ነህ። አምላክ ያየልህን ያየልህ፣ ተስፋ የገባልን ሕዝቦች ነን። ስለምን ትፈራላችሁ? ስለምን እምነታችሁ ያንሳል ያለው ቃል ስላላቸው ነው።
ስለዚህ ጳውሎስ እንደዚህ አለ፣ በመካከላቸው ቆሞ 14 ቀን ሙሉ ያልበሉ፣ በእኛና በሞት መካከል አንድ እርምጃ ቀረ ሲሉ፣ የተወደዳችሁ ወገኖቼ፣ ቃል ያለው አንድ ጀግና ሰው ቆሞ ግድ የላችሁም፣ አንድም ሰው ከዚህ መካከል አይጠፋም። እግዚአብሔር በሌሊት ተናግሮኛል። በሮም ቄሳር ፊት ልትቆም ይገባሃል ብሎኛል። እንደ ተናገረኝ እንዲሁ እንዲሆን አምናለሁ። የማዕበሉን ድምፅ አልሰማም። አየሩ የሚለውን አልሰማም። መርከቡ የሚነግረኝን አልሰማም። የመርከቡ መሰበርን አላይም። አንድ ነገር አውቃለሁ፣ ቃል አለኝ። ተሻግሬ ሮም ቄሳር ፊት እንደምቆም አውቃለሁ አለ። ለዚህ ነው ቃል ያለው ሰው በመካከላቸው ስለነበረ በተሰበረ ሳንቃ ላይ፣ በተሰበረች መርከብ ላይ ሳይቀር 276 ሰዎች ሳይሞቱ፣ ነፍሳቸው ሳይጠፋ ሁሉም በሰላም ደረሱ የሚለው። ስለምን ትፈራላችሁ? ስለምን እምነታችሁ አነሰ? ቃል ያለ ሕዝብ ነህ። ቃል አለኝ የሚል ጮሆ አሜን ይለኛል። ሃሌሉያ! ይሄ ነበር ያስደነቀው። ስለምን አለ። ሁለተኛውን ልንገራችሁና መልእክቴን ልደምድም። ሁለተኛው ታንኳ ውስጥ ኢየሱስ ነበረ። ታንኳ ውስጥ ራሱ ነበረ። ጌታ ነበረ። ስሙኝ ባካችሁ የእግዚአብሔር ሰዎች፣ ድምፄን ላሰማ ስሙኝ። ይውላችሁ አንዳንድ ጊዜ መከራዎች፣ አንዳንድ ጊዜ ችግሮች ሲመጡ አምላክ ከኛ ጋር ያለ አያስመስልም። ወጀብ ሲነሳ፣ አውሎ ንፋስ ሲነሳ፣ ችግር ሲነሳ እኛም የምናስበው እግዜር በትንሹ የተለየን፣ ሰዎችም እኛን ሲያዩ እግዜር ከኛ ጋር የሌለ ይመስላል። አዋጅ አለኝ ዛሬ። ችግሩ እያለ፣ ማዕበሉ እያለ፣ ንፋሱ እያለ፣ ሮጋባዲናማይ የናዝሬቱ ኢየሱስ ግን ከኛ ጋር አለ። አረ ሃሌሉያ! አዋጅ አለኝ፣ አዋጅ አለኝ። ችግር ቢሆን፣ የምሰማው ጥሩ ባይሆን፣ የምናየው ጥሩ ባይሆን፣ ብዙ ፍርሃት፣ ብዙ ድንጋጤ፣ ዛሬ ምን ሊከሰት ይችላል፣ ነገ ምን ሊሆን ይችላል ብንልም አንድ ነገር እናውቃለን። የእግዚአብሔር ሕዝቦች፣ የይሁዳ አንበሳ የናዝሬቱ ኢየሱስ ከኛ ጋር አለ። ለሀገሬ አለ፣ ለኢትዮጵያ ቤተ ክርስቲያን አለ፣ ለእኛ ለሁላችን ማዕበሉ እያለ፣ ፍርሃቱ እያለ፣ ድንጋጤው እያለ፣ ውጅንብሩ እያለ፣ ንፋሱ እያለ የናዝሬቱ ኢየሱስም አለ። አለ ኢየሱስ። አዋጅ አውጃለሁ፣ አለ ኢየሱስ። መርከቧ ወዲያና ወዲህ ትበል እንጂ፣ መርከቧ አየሩን እየገፋ ውሃ ይግባባት እንጂ፣ በመርከቧ ውስጥ ያሉ ሰዎች ይፍሩ ይደንግጡ እንጂ ኢየሱስ አለ። አለ ኢየሱስ አለ። በሀገሬ ላይ አለ፣ በቤተ ክርስቲያን አለ፣ በኢትዮጵያ ላይ ማዕበል አለ። አዎ። ንፋስ አለ። አዎ። ፍርሃት አለ። አዎ። ድንጋጤ አለ። አዎ። ግን ኢየሱስ አለ። አለ ኢየሱስ። ምናልባት የግል ፈተና ያለባችሁ፣ በዚህ ሁኔታ የተነሳ መንፈሳዊ ሕይወታችሁ ችግር ውስጥ የገባ፣ ኢኮኖሚያችሁ ችግር ውስጥ የገባ፣ ልባችሁ የራደ፣ የፈራችሁ፣ የደነገጣችሁ፣ የኔ ዕጣ ፈንታ ምን ይሆን ያላችሁ፣ እግዚአብሔር ከእናንተ ጋር እንደሌለ እንደሌለ የመሰላችሁ፣ አየሩ ያወጀባችሁ፣ ሰዎች ያወጁባችሁ፣ ዛሬ ምስራች አለኝ። ማዕበል ሊኑርባችሁ እንጂ፣ ወጀብ ይኑር እንጂ፣ ነገሮች አይሳኩ እንጂ አንድ የምስራች አለኝ። ኢየሱስ ግን አለ። አለ ኢየሱስ፣ አለ ኢየሱስ። ስለምን ትፈራላችሁ? ስለምንስ እምነታችሁ ያንሳል? አጠገባችሁ ያለሁት እኔ ነኝ። ኢየሱስ አለ በመርከቡ። ለዚህ ነው ጌታ ኢየሱስ የገረመው። እሱን ይዘው ይፈራሉ። ቀኝ እጆቻችሁን ከፍ አድርጉና እሱን ይዤ አልፈራም በሉ። እሱን ይዤ እምነቴ አያንስም በሉ። ይሄ በጣም ወሳኝ ነገር ነው። ተከበራችሁ የእግዚአብሔር ቤተሰቦች፣ አለ ኢየሱስ፣ አለ ጌታ፣ አለ ኢየሱስ አለ። ለምን ፈራችሁ? ለምን እምነታችሁ አነሰ? እኔ ነኝ እኮ ከእናንተ ጋር ያለሁት። በሌላ ጊዜ ኢየሱስ ታንኳ ውስጥ ገብተው ሰዎቹ ሲናወጡ ከሩቅ ነው መጥቶ የገባው። አንዳንዴ በውሃ ላይ ምትሃት እስከሚመስል መጥቶ ነው ማዕበሉን ነፋሱን የገሰጸው። ያን ቀን ግን በምትናወጠው መርከብ ውስጥ ኢየሱስ አለ፣ አለ ኢየሱስ። ባካችሁ ኢየሱስ አለ በሉ፣ አውጁል። ኢየሱስ አለ። ስለምን ትፈራላችሁ? ስለምን እምነታችሁ አነሰ? ሶስተኛውና የመጨረሻው፣ እሷን ተናግሬ ነው የምጨርሰው። ሶስተኛውና የመጨረሻው ስለምን ትፈራላችሁ? ስለምን እምነታችሁ አነሰ ሲል የማዕበሉ ጌታ፣ ከማዕበሉ በላይ ኃይል ያለው ኢየሱስ ከነሱ ጋር ስላለ ነው። ማዕበል የሚታዘዝለት፣ ነፋሳት ድምፁን የሚሰሙለት፣ በሞት ላይ ስልጣን፣ በሰይጣን ላይ ስልጣን ያለው ራጋባዲናማይ ሃሌሉያ፣ የነገስታት ንጉስ፣ የጌቶች ጌታ፣ የአማልክት አምላክ፣ በሰማይና በምድር የሚመስለው የሌለ፣ ስለ እኔና ስለ እናንተ ሞቶ ከሙታን በኩር ሆኖ የተነሳ፣ ማዕበሉ የሚታዘዙለት፣ ነፋሳት የሚታዘዙለት ቃል እስኪያወጣ ብቻ ነው። ዛሬ ትንቢት ልተንብይ በሀገሬ ላይ፣ በወጀቡ ላይ፣ በፍርሃቱ ላይ፣ በድንጋጤው ላይ፣ በኢኮኖሚው ላይ፣ በፖለቲካው ላይ፣ በማህበራዊ ጉዳዩ ላይ ዛሬ ትንቢት ልናገር በእግዚአብሔር ስም። ሮጋባዲና ማሃጂና ማይ፣ ማንም ኃይሉን ሊቋቋመው የማይችል፣ ሁሉ የሚጠብቁ ቃል እስከሚያወጣ ብቻ ነው። ተው እስከሚል ብቻ፣ ዝም በል እስከሚል ብቻ ነው አቅም ያለው። የናዝሬቱ ኢየሱስ ማዕበሉን ወጀቡን ጸጥ የሚያደርግ ብርቱ ኃይል አለው። ስለምን ትፈራላችሁ? ከኢየሱስ የሚበልጥ ኃይል አለ ወይ? ስለምን ትደነግጣላችሁ? ስለምን እምነታችሁ ያንሳል? ነፋሳት የሚታዘዙለት፣ ማዕበል የሚታዘዝለት፣ ወጀብ የሚታዘዝለት፣ ድምፁን የሚጠብቁ ማጋሳታቸው፣ ጩኸታቸው፣ አስፈሪነታቸው ኢየሱስ ቃል እስከሚያወጣ ነው። ለቀጠሮ የሚጠብቁ ወጀቦች አሉ ካላችሁ ዛሬ ጮኻችሁ በደንብ አሜን። የኢየሱስን ድምፅ የሚጠብቁ አየሩን የሞሉ ወጀቦች፣ ቃል እስከሚወጣ ቀጠሮ የተያዘላቸው፣ ሊያሰምጡ የደረሱ የሚመስሉ፣ ሊገሉ የደረሱ የሚመስሉ፣ ሊውጡ የደረሱ የሚመስሉ፣ ምድሬ ላይ ያለ አየሩን የሞላ ነገር ቀጠሮ ነው የሚጠብቀው። ኃያሉ ኢየሱስ ቃል እስከሚያወጣበት ድረስ። ይሄ ነበር የገረመው ኢየሱስ። ኢየሱስ በነቃ ጊዜ ነፋሱን ዝም በል፣ የምወደው ቃል አለ፣ ጸጥ በል። የዛን ጊዜ ፍጹም ጸጥታ ሆነ። ፍጹም ጸጥታ ሆነ። ተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ስለምን ትፈራላችሁ? ስለምን እምነታችሁ ያንሳል? ቃል አላችሁ። ቃላችሁን አስቡ። የተናገረውን ቃል የሚፈጽም ጌታ፣ ሃሌሉያ፣ የተስፋ ሕዝብ ናችሁ። ስለምን ትፈራላችሁ? ስለምን እምነታችሁ ያንሳል? ኢየሱስ አለላችሁ። በምትናወጠው መርከብ ውስጥ ጌታ አለ። ስለምን ትፈራላችሁ? ስለምን እምነታችሁ ያንሳል? ከማዕበሉ ኃይል የበለጠ፣ ከነፋሱ ኃይል የበለጠ የኢየሱስ ኃይል አለላችሁ። ስለምን ትፈራላችሁ? ስለምን እምነታችሁ ያንሳል? ከተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ የማስተላልፍላችሁ መልእክት ይሄ ነው። ቃል አላችሁ፣ አትፍሩ፣ እምነታችሁ ይበርታ። ጌታ አላችሁ፣ አትፍሩ፣ እምነታችሁ ይበርታ። ይሄን ማዕበል፣ ይሄን ወጀብ ጸጥ የሚያደርግ ከሁሉ በላይ ኃይል ያለው አምላክ አላችሁ። አትፍሩ፣ እምነታችሁ ይበርታ። በተለያየ ነገር ልባችሁ የራደ፣ የደከማችሁ፣ ያዘናችሁ፣ ሁኔታ ከቧችሁ ምን ልሁን የምትሉ የተከበራችሁ የእግዚአብሔር ቤተሰቦች፣ ይሄን ቃል በመስማት ዛሬ ልባችሁን ከፍ እንድታደርጉ በጌታ ፍቅር አበረታታችኋለሁ። ጌታ አለላችሁ፣ ቃሉ አለላችሁ። ሁሉን የሚችለው የእግዚአብሔር ኃይል ከእናንተ ጋር ነው። አጭር ጸሎት እንጸልያለን።
አምላካችን ልዑል እግዚአብሔር እናመሰግንሃለን፣ እናከብረሃለን። ስም ብሩክ ይሁን። ይሄ ቃል ጌታ እግዚአብሔር ሆይ እንዲደርሳቸው በምትፈልጋቸው ሰዎች ልብ ውስጥ ሁሉ ዘልቆ እንዲገባ የእምነት ጸሎት ዛሬ ጸልያለሁ። ካሉበት ሁኔታ ቅዱስ መንፈስን መንጭቆ እንዲያወጣቸው በኢየሱስ ስም እለምንሃለሁ። ጌታ ሆይ ሐዘንተኞች እንዲጽናኑ እለምንሃለሁ። ተስፋ የቆረጡ ተስፋቸው እንዲለመልም፣ የደከሙ እንዲበረቱ፣ የወደቁ እንዲነሱ፣ ግራ የገባቸው መንገድ እንዲያገኙ እግዚአብሔር ሆይ በዚህ ቀን በጌታ በኢየሱስ ስም እለምንሃለሁ። ከሕዝብ ላይ የፍርሃት መንፈስ ይሰበር፣ ለሕዝብ ደግሞ የእምነት መንፈስ ይጨመር። በኢየሱስ ክርስቶስ ዘላለማዊ ስም